አንዱ ጎንበስ ብሎ የልጁን ጭንቅላት በእግሩ ላይ ያስቀመጠው። ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል ይለው ጀመር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድና የተከበራችሁ የሁዳ ቲዩብ ቤተሰቦች እንዲሁም ጓደኞቼ በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። በመቀጠልም ካነበብኩት አስተማሪ የሆነ ቂሷ ወደ እናንተ ላቀርበው ወደድኩኝ። ታሪኩ እንዲህ ነው። ኢንሻ ሶላት ተሰግዶ ጥቂት ደቂቃዎች እንዳለፉ አንድ ወጣት ከወደ ውጭ በኩል ይጮህና የመስጅዱን ጀማዓዎች ይጣራል። ሰው ግር ብሎ ልጁን ተከትሎ ሲወጣ አንድ ዕድሜው 20 የማይሞላ ልጅ ባቡር ገጭቶት አካሉን ለሁለት ከፍሎታል። ሱብሓነላህ። ግን ሩህ አልወጣችም፣ ሊሞት ጣር ላይ ነበር። በዚህ ሁኔታ ላይ ሳለ ከተሰበሰቡት አንዱ ጎንበስ ብሎ የልጁን ጭንቅላት በእግሩ ላይ አስቀመጠው። ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል ይለው ጀመር። ልጁ ሩሁ ልትወጣ ጥድፊያ ላይ ናት፣ ይፈራገጣል። እናም የአላህ ተውፊቅ ሆነና ልጁ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንዳለ ሰውነቱ ቀዘቀዘ። ትንፋሹ ዳግም ላይ መለስ ተቋረጠ። ነፍሱም ወደ ፈጣሪው አመራች። ኢና ሊላሂ ወኢና ኢለይሂ ራጅዑን። ተባብረው ልጁን ሰዎች ወደሚበዙበት አካባቢ ወሰዱት፣ ቤተሰቡን ለማፈላለግ። ሌሊቱ ጨለማማ ነበር። ጽልመቱ ያስፈራል። ብርሃናማው ቦታ ሆነው ልጁን የሚገልጹ ነገሮች ልብሶቹን በመጠቀም ቤተሰቡን ያፈላልጉ ጀመር። ድንገት በቦታው ከነበሩት አንዱ የአስክሬኑን እጅ ይዞ ይህ ልጅ ክርስቲያን ነው፣ አንገቱ ላይ መስቀል ይኸው እያለ ጮኸ። ሁሉም ግራ ገባው። ይህ ልጅ በተውሂድ ነው የሞተው። ታዲያ እኛ በሙስሊሞች መቃብር እንቅበረው ወይስ ለቤተሰቦቹ አስረክበን በክርስቲያኖች መቃብር ይቅበሩት እያሉ ይወያዩ ጀመር። ልጁ መስጅድ አካባቢ ስለሞተ አስክሬኑን ያጀቡት ሁሉም ሙስሊሞች ነበሩ። ተሸክመውት ከአካባቢው ሲደርሱ አባቱ የልጁን ማረፍ ሰምቶ ሲገሰግስ አገኙት። አባትየውም ሲያያቸው ተንሰቅስቆ ያለቅስ ጀመር። እንዴት አያለቅስ? ተስፋ ይሆነኛል፣ ረዳት ይሆነኛል፣ መመኪያ ይሆነኛል ብሎ የሚጠብቀው ልጁ ከሰዎች ትከሻ ላይ ተጭኖ ሲመጣለት ልጁን አቅፎ አምርሮ ያለቅሳል። ይህ ሁሉ ሙስሊም ልጁን ተሸክሞ መምጣቱ ያስገረመው አባት እያለቀሰ ለተሰበሰበው ሰው እንዲህ አላቸው። ይህን ስነግራችሁ በህፍረት ነው። ልጄ እንዲያው ቁርአን መስማት ይወዳል። አዎ ልጄ በእርግጥ ክርስቲያን ነው። ነገር ግን የሙስሊሞችን ቁርአን መስማት ይወዳል። ዘወትር ክፍሉ ስገባ earphone ከጆሮ አይለየውም። ምንድን ነው የምትሰማው ስለው ዘፈን ነው ይለኛል። ከጆሮው ነቅዬ ሳዳምጥ ግን ቁርአን ነው። በጣም የምቆጣው ነበር። ይሄን መስማት ካልተውክ እገድልሃለሁ እያልኩ ሁሌም ማስጠነቅቀው ነበር። ባባ እኔን መግደል አትችልም፣ ቁርአን መስማትም አትከለክለኝም ይለኝ ነበር። በቦታው ያሉት ሁሉ እየተያዩ ይለቃቀሱ ነበር። ልጅህ እኮ በሻሃዳ ነው የሞተው ብለው ሲነግሩት ያ የልጁ መሞት ቅስሙን የሰበረው አባት የልጁን ሬሳ አቅፎ ቁጭ የልጁን ሬሳ አቅፎ ቁጭ ያለው አባት እንባውን እያረገፈ ልጁን በስስት እያየ እንዲህ አለ። ልጄ በመሰከረው ነገር እኔም እመሰክራለሁ ከአላህ ሌላ አምላክ እንደሌለ ሙሐመድም የአላህ መልእክተኛ እንደሆኑ እመሰክራለሁ አለ። ከዚያም ሁሉም ጀማዓ ጀናዛውን ይዘው ወደ ሙስሊሞች መቃብር ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ እያሉ አጅበው ወስደው ቀበሩት። ሱብሓነላህ። ከዚህ ቅሷ የምንማረው ሙስሊም ሆኖ ኖሮ በኩፍር መሞትም አለና ካፊር ሆኖ ኖሮ በተውሂድ መሞትም አለና አላህ ካቲማችንን ያሳምርልን። የሰው ልጅ መጀመሪያው ሳይሆን መጨረሻውን አላህ ሲያሳምርለት ነው። ሁላችንንም ሂስነል ኪታማችንን አላህ ያሳምርልን ስል በዚሁ አጠናቀቅኩኝ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።